ቤትሆቨን ይሰድባችኋል ይለናል ደረጀ ደስታ። የሙዚቃው ሊቅ ቤትሆቨን በርካታ አባላት ካሉት የሲምፎኒ ኦርኬስትራ ፊት ለፊት ቆመ። ሙዚቃው እንዲጀመር ምልክት ሰጠ። ሙዚቀኞቹ ጀመሩ። ቤትሆቨን የመምሪያ ዘንጉን ከፍ ዝቅ እያደረገ ሙዚቀኞችን ይመራቸዋል። የራሱ ድርሰት ነውና ጽፎ ከሰጣቸው ኖታ ጋራ ከፍ ዝቅ እያደረጉ ይከተሉታል። ልክ ማንም የባንድ መሪ እንደሚያደርገው ቤትሆቨን በእርጋታ ሙዚቀኞቹን ሲመራ፣ ተመልካቹም ሆነ ሙዚቀኞቹ ራሳቸው እውነት ስለመሆኑ ማመን አቅቷቸዋል። ልክ አንደኛው የሙዚቃ ጨዋታ ሲያልቅ አዳራሹ በጭብጨባ ተናጋ። ግን ምን ዋጋ አለው? ጀርባውን ለሕዝቡ ሰጥቶ ወደ ሙዚቀኞቹ ዞሮ የቆመው ቤትሆቨን የጭብጨባውን ድምፅ አይሰማውም። እሱ የሆነ እንዲያበረታው ደንቆሮ የሚለው ቃል መስማት ላልተሳነውም ሰው እየዋለ የመጣ ወርቅ ቃል በመሆኑ መስማት ለተሳናቸው ለነ ቤትሆቨን ፈጽሞ የማይጠቅም የማይረባ ቃል መሆኑ ተረጋግጧል። ይህ በመሆኑም ነው የቤትሆቨንን አስደናቂ ሕይወት ለመጻፍ የተፈለገው። ሉድዊግ ቤትሆቨን የተወለደው በ1770 በፕሩሲያ ነው። በልጅነት ሕይወቱ ደስተኛ አልነበረም። አባቱ ሙዚቀኛ ነበር። የሚያገኘው ደሞዝ በጣም አነስተኛ ከመሆኑ የተነሳ ለሰባት ልጆቹና ለሚያወጣው የቤት ወጪ በቂ ገንዘብ አልነበረውም። በዛ ላይ ገንዘቡ እንደ ዱቄት የሚበንበት አባካይ በመሆኑ ቢያገኝም ዋጋ እንዳልነበረው ይነገርለታል። ቤትሆቨን የ4 ዓመት ልጅ እንደሆነ ሙዚቃ መማር ጀመረ። 9 ዓመት ሲሞላው አባቱ ያስተማረውን ሁሉ አጠናቆ አወቀ። በ7 ዓመቱ የመደበኞቹ የኮንሰርት ሙዚቃ ዝግጅቶች ላይ ከአዋቂዎች እኩል ስራዎቹን ከማቅረቡም ሌላ ሙዚቃ compose ማድረግ የጀመረው ወዲያው ነበር። 10 ዓመት ሲሞላው ተጨማሪ ትምህርት ለመማር ከእናቱ ጋር ወደ ኔዘርላንድ ሄደ። በ11ኛ ዓመቱ በአንድ ዕውቅ የሃይማኖት ተቋም ውስጥ ረዳት ኦርጋኒስት ሆኖ መስራት ጀመረ። በዚያው ዕድሜ አካባቢ ከዕውቁ ጀርመናዊ የሙዚቃ ሊቅ ሞዛርት ፊት ሙዚቃን መጫወት ያዘ። የልጅ እግሩን ቤትሆቨን ጨዋታ ሞዛርት ቀልቡን ጥሎበት ለማየት የሥራ ውጥረት ስለነበረበት አልተመቸውም። ይሁን እንጂ ማሙሹ ቤትሆቨን ከፒያኖ በስተጀርባ ተቀምጦ ሙዚቃውን ሲያንቆረቆረው ሞዛርት አላስቻለውምና ያየው ይሰማው ገባ። እናም አንድ ዕለት ሞዛርት ወደ ጓደኞቹ ዞሮ ይሄ ልጅ አንድ ቀን በዓለም የሙዚቃ ታሪክ ውስጥ የራሱን አሻራ ትቶ ያልፋል በማለት ተናገረ። የተናገረውም ሆነ። በአስራዎቹ ዕድሜ ላይ እንዳለ ቤትሆቨን እናቱ ሞተችበት። ካለሷ ብቻውን መኖር ከባድ ፈተና ሆነበት። ትንሽ እንደቆየ ወይን ወደምትሰኝ አዲስ የኦስትሪያ ከተማ ተጓዘ። በዚያም የሙዚቃ ትምህርቱን አሻሻለ። ችሎታውም ዝነኝነቱን አጎላው። ከዚያ ቀን አንስቶ ድንቅ የሙዚቃ ችሎታውና ጨዋታው በመላው ዓለም ሙዚቃ አፍቃሪ በተለይም የሙዚቃ አዋቂዎችና ሊቆች ዘንድ ቤትሆቨን ነገሰ። የቤትሆቨን አስከፊ ዕጣ ተቃረበች። ሞዛቂው የመስማት ችግር እየገጠመው መጣ። ታመመ። ህመሙ እየጸናበት መስማት እየተሳነው ድምፅ እየራቀው እየራቀው ከመቅጽበት ድምፅ የሚባል ነገር መስማት አቆመ። ምንም ምንም አይሰማም። ማመን አቃተው። ቤትሆቨን እኮ ነው። ሙዚቃ በጣም በጣም ይወዳል። ሕይወቱ ነው። ለቤትሆቨን ከሕይወት ጣፋጩ ነገር ቢኖር ሙዚቃ ብቻ ነው። ሙዚቃን መጫወት፣ የሚጫወተውን መስማት፣ እየሰሙ መጫወት ለቤትሆቨን ትልቁ ደስታ ነው። ይህን ደስታ ማጣት ትልቅ አሳዛኝ ጭካኔ ነው። አጣ። ልክ አንድ ትልቅ ሰዓሊ ቀለማትን እየለየ የሚያጣጥምበትን የማየት ችሎታውን አጥቶ ቢታወር እንደማለት ነው። ሁለተኛ ቀለማትና አካባቢውን ማየት ባይችል ለሰዓሊ ምን ቀሪ ዘመድ ይኖረዋል? ቤትሆቨን የሕክምና ሰዎችን ሁሉ አንድም ሳይቀረው እየተዘዋወረ ሞከረ። ከሚወደው ሙዚቃ መልሰው እንዲያገናኙት የተቻለውን ሁሉ ጣረ። ጥረቱ ግን ምንም ፍሬ ያስገኘው ነገር አልነበረም። ወጣቱ ቤትሆቨን የደረሰበትን ተገነዘበ። ምንም ማድረግ እንደማይችል ተረዳ። ልቡ ተሰበረ። ከሙዚቃ ዓለም ሊለይ ነው። በቃ የቀረኝ ነገር ቢኖር መለየት ብቻ ነው ማለት ነው ሲል ተናገረ። መለየት ምንኛ ልብ የሚሰብር ዕጣ ነው። የት ይሄዳል? ምን ይሆናል? ሕይወቱም ፍቅሩም እንጀራውም ሳይቀር ሙዚቃ። በመጨረሻ ግን ወሰነ። ለራሱ እንዲህ የምትል ነገር ጻፈና አነገባት። ምስኪኑ ቤትሆቨን፣ ምንም ደስታ የለህም፣ የራስህን ደስታ የግድ መፍጠር ይኖርብሃል። ጀመረ።
የማይሰማውን ሙዚቃ compose ወይም መድረስ ሲጀምር ለቀናት ምግብ አልበላም። አብረውት ያሉ ወዳጆቹ ትንሽ ትንሽ ያቀምሱት ነበር። ምንም ቢሆን እንደ ማንኛውም ሰው ሰው ነውና መቅመስ ነበረበት። ይህ የሆነው ግን በመከራ ነው። አንድ ዕለት ቤትሆቨንን ለመጎብኘት የሄደ ጓደኛው ስላየው ነገር ሲናገር እንዲህ ይላል። ቤቱ ማንም ሰው የለበትም። ቤትሆቨን ብቻ ነው ያለው። ምቾት ሰጪ ነገሮች ሁሉ ተወግደዋል። በሩን ዘጋግቶ ብቻውን ወና ቤት ውስጥ ነው። ታላቁ ሰው ብቻውን እንደ መዘመር ያደርገዋል፣ ወይም ይጮሃል፣ መሬት ይደበድባል። ልክ በኃይል እንደተቀጣ ሰው በየመካከሉ ያንባርቃል። አእምሮ የተነካ ይመስላል። አውሬ ሆኗል ማለት ይቻላል። የማይሰማውን ሙዚቃ compose ለማድረግ ባደረገው አሰልችና ረዥም ሙከራ እንዲሁም ለቀናት በተለየው ምግብ የተነሳ የተዳከመና የታከተ ይመስላል። ቤትሆቨን የሥራና የፈጠራ ስሜቱን በቀላሉ ለማነሳሳት ስላልቻለ ወደ ውጭ ወጣ ወጣ ማለት ጀመረ። ከፍተኛ እርጥበት ባለው የአየር ጠባይ ብዙ ጊዜ ዝናብ ውስጥ ዝም ብሎ ይጓዛል። ይዞር ይዞርና ሲደክመው ወደ ቤቱ ይመለሳል። ቤቱ እንደደረሰ ባርኔጣውንና የራሱን ልብሶቹን ያራግፋል። በነጋታውም ይህንን ያደርጋል። ስራውን አሳምሮና በሰላም ይሰራ ዘንድ ከተፈጥሮና ከአምላክ ጋር መገናኘት የፈቀደ ይመስል ብቻውን መሆን ይመርጣል። በዝምታው ይመሰጣል። ካለበት የሚነቃው በመብረቅ ብልጭታ ብቻ ነው። ድምፁንማ አይሰማውም። ደሞ ሌላ ቀን ይሆናል። አዲስ ነገር ስለሚናፍቀው ደኑን ይተውና ሰዎችን እንደ ዛፎች የቆጠረ ይመስል በመካከላቸው ብቻውን ይመላለሳል። መንገድ ላይ አቀርቅሮ እጆቹን ከበስተኋላው አጣምሮ ማንንም ሳይመለከትና ጉዳይ ሳይል ይጓዛል። ሰዎች ሲያዩት ቤትሆቨን አካሉ እንጂ ነፍሱ በዚች ምድር የለችም ይሉታል። የሚያውቁት በደረሰበት ያዝኑለታል። በእንዲህ ያለው ቀን ላይቀናው ይችል ይሆናል። ወደ ቤቱ ዝም ብሎ ይመለሳል። ፒያኖ አጠገብ ይቀመጣል። የፒያኖውን ቁልፎች ቀስ ቀስ እያለ ነካ ነካ ያደርጋቸዋል። ትንሽ ጫን ጫን፣ ከዚያም በጣም በጣም የመደብደብ ያህል ይጫናቸዋል። ድምፃቸውን በግድ ሊሰማቸው ይታገል ይመስል እስከ መጨረሻው ይጮሃል። ቢል ቢል ግን አይሰማቸውም። የመድፍ ያህል ድምፅ እንኳን መስማት ያቃተው ቤትሆቨን ንዴቱ ገደብ አልባ እየሆነ መምጣቱ አልቀረም። በዚያ ላይ የሪህ በሽታ ክፉኛ ያሰቃየዋል። ድህነትም ሌላው ፈተና ነው። ከዚያ ሁሉ በላይ ግን መስማት የተሳነው መሆኑ ያመዋል። ከጓደኞቹ ጋር አልፎ አልፎ እግሩን ለማፍታታት ወጣ ያለ እንደሆነ ጓደኞቹ ሊሰሙ የታደሏቸውን ድምጾች እሱ ሊሰማ ባለመቻሉ ልቡ በጣም ይነካል። እንዲህ እያለ የቆየው ቤትሆቨን ሙሉ ለሙሉ መስማት ከተሳነው በኋላም ቢሆን ታላላቅ የሙዚቃ ድርሰቶቹን ማፍለቅና ኦርኬስትራዎችን መምራት አላቋረጠም። በደረሰበት አደጋ ስሜቱ በቀላሉ መነካቱ ከጊዜ በኋላ እየተለመደ ከመምጣቱ ጎን ለጎን ስራዎቹም እየተሻሻሉ በመምጣታቸው አስገራሚ አካሄድ መሆኑ ተነግሮለታል። እየቆየ እየቆየ ሲሄድ ቤትሆቨን ድምፅ እየቀነሰ ሙዚቃውን እያለሰለሰ መጥቶ በለሆሳስ ያንቆረቁረው ጀመር። ትግልና ጥረቱ ከዚህ አደረሰው። ከዚያ በኋላ ቤትሆቨን የበለጠ ስሙ እየገነነ የመጣባቸው ስራዎቹን መስራት ያዘ። በዓለም አቀፍ ደረጃ ካሉ ታላላቅ የሙዚቃ ደራሲዎች ጋር ስሙ ሁሌም የሚነሳ ሰው ሆነ። በጣም በጣም ስቃዩ አለመስማቱ መሆኑን የሚገልጸው ቤትሆቨን ለመሞት ሲያጣጥር የመጨረሻው ቃሉ ማን ያውቃል፣ ምናልባት በገነት ሰማይ ይሆናል የምትል ነበረች።